እንደምን ዋላችሁ? እንደምን አረፈዳችሁ? እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ ተኝቻለሁ የሚለው። አንድ ወዳጅ የአንድ ሴት በር ያንኳኳል። የሚያንኳኳው በመሶቧ ያለውን ሊካፈል አይደለም፣ ወይ ደግሞ ከእሷ የሚቀበለው ኖሮት ሳይሆን ሊሰጥ የሚያንኳኳ ወዳጅ፣ ደግ ወዳጅ ነው። ጉድለቷን ሊመላ አልጋዋ ድረስ የመጣ ወዳጅ ነው። የተኛችበት ድረስ የመጣ ወዳጅ ነው። በሩን አንኳኳ። ወዳጄ በሩን አንኳኳ አለች። እኔ ግን ተኝቻለሁ። ወዳጇ ያንኳኳል። እያንኳኳ ትሰማለች፣ ግን ተኝታለች። እኔ ተኝቻለሁ፣ ወዳጄ በሩን ያንኳኳል፣ ተኝቻለሁ አለች ሴቲቱ። ልቤ ግን ነቅቷል። ይቺ ሴት ወዳጇ ያንኳኳል፣ በሩን በደንብ እያንኳኳ ነው። እንደሚያንኳኳ በጆሮዋ ሰምታለች። ነገር ግን የቸገራት አሁን ከአልጋዋ ላይ ወርዶ በሩን መክፈት ነው። ሳትሰማ የተኛች አይደለችም፣ ሰምታ የተኛች። ሰምቶ ከመተኛት እግዚአብሔር ይጠብቀን። በሆነ ሰምታ የተኛች፣ ወዳጇ የያዘውን ሰምታ የተኛች፣ ብትከፍትለት የሚሰጣትን እየነገራት አውቃ የተኛች፣ እኔ ተኝቻለሁ ልቤ ግን ነቅቷል አለች። እርሱ ደጁን ይመታል። የያዘውን ነገራት። ጥሪው የሚገርም ነው። እርሷ አልተነሳችም። እርሱ ግን ሲጠራት ወዳጄ፣ እህቴ፣ ርግቤ፣ መደምደሜ እያለ በሚደንቅ ፍቅር ነው የሚጠራት። መተኛቷ አላበሳጨውም። እንድትከፍትለት ግን አባበላት፣ ጠራት። እርሷ ግን ምን አለች? አሁንም ተኝቻለሁ አለች። ተኝቻለሁ። እንዲህ ያለው ጥሪ እንኳ ሊያነቃት አልቻለም። በስሙ አልጠራትም፣ በግብሩ አልጠራትም። አንቺ እንቅልፋም ተነሺ አላላትም። ግን ምን አላት? ወዳጄ፣ ርግቤ፣ መደምደሜ ተነሺ አላት። እሷ ተኝቻለሁ አለች። ተኝቻለሁ። ምን አላት? ቀጠለና ወዳጄ በራሴ ላይ ጠል በቆንዳላዬም የሌሊት ነጠብጣብ አለና ክፈችልኝ አላት። አሁን አባብሎ ሲጠራት፣ አሞግሶ ሲጠራት፣ እሱ ቆሞ እሷ ተኝታ የራሱ ወዳጅ አድርጎ እህት አድርጎ ሲጠራት አልሰማም ያለችው ሴት ምን አላት? ቀጠለና እንድትነቃለት ስለፈለገ ቀጠለና እንዲህ አላት፣ እባክሽ ክፈቺ፣ በእጄ ላይ በራሴ ጠል አለ፣ በቆንዳላዬም የሌሊት ነጠብጣብ አለ። አሁን ሰዓቱ ሌሊት ነው። ልብ በሉ ክርስቲያኖች፣ የመጣበት ሰዓት ሌሊት ነው። ሌሊት መሆኑን በምን እናውቃለን? አንደኛ ሴቲቱ አልጋ ላይ ናት። ሁለተኛ እሱ ሲነግራት ምንድን ነው ያለው? በቆንዳላዬ የሌሊት ነጠብጣብ አለና ክፈችልኝ አላት። ያ ሰዓት ክፉ ሰዓት ነው። ውሃ ቢጠማት ወደ ወንዝ ወርዳ ውሃ ቀድታ ጥሟን የምታረካበት ሰዓት አይደለም። ለአውሬ የምትዳረግበት ሰዓት ነው። ከባድ ሰዓት ነው። ወዳጇ ግን ያንን አሸንፎ መጥቷል። ጨለማውን አሸንፎ መጥቷል። አውሬውን አሸንፎ መጥቷል። በሯ ድረስ መጥቷል። የሚጠብቃት ቤት ድረስ ወዳጇ መጥቷል። የያዘው ነገራት። ይሄ አለኝና ክፈቺ አላት። አሁን የያዘው ነገር አጓጓት። ግን ምን አለች? ያሳዝናል ወዳጄ፣ እግሬን ታጠብኩ እንዴት አሳድፈዋለሁ አለች። ምክንያቱ አይገርማችሁ? እግሬን ታጠብኩ ከአልጋዬ ወርጄ ለአንተ በር ልከፍትልህ ስመጣ ለመተኛት የታጠብኩት እግሬ ያድፍብኛልና ልነሳ አልችልም አለች። እየሰሙ ከመተኛት እግዚአብሔር ይጠብቀን። አንኳኳ። አሁንም በሩን ደገመና እባክሽ ንቂ አላት። እናንተ የማንቂያ ደወል ስንት ጊዜ ሰማችሁ? ግን ነቅተናል። ሰምቶ ከመተኛት አሁንም እግዚአብሔር ይጠብቀን። አልነቃንም። በብዙ ምክንያቶች አልነቃንም። እንደዚች ሴት የምንደረድራቸው ብዙ ምክንያቶች አሉ። አልነቃንም። እግሬን ታጠብ። አሁንም መታ ወዳጇ። የሚያንኳኳው በድብደባ መልክ አይደለም። ልክ የናፈቀ ወዳጅ ቀስ እያለ በሩን እንደሚቆረቁር ያለ ነው የሚመታው በሯን። ሁለተኛ ነገረችው። እግሬን ብቻ አይደለም የታጠብኩት አለች። ምናልባት እግሬ እንኳን እንዲያድፍ ብፈቅድ እግሬ ብቻ አይደለም ቀሚሴን አወለቅኩ፣ እንዴት ደግሜ ለብሰዋለሁ አለችው። አያችሁ፣ ጉድለቷን የሚመላ ነው። ልብሷን የሚገፋ አይደለም፣ እርቃኗን የሚሸፍን ነው የመጣ ወዳጅ። እርሷ ግን አልሰማችውም። ምክንያቷን ደረደረች። ያን ጊዜ እጁን በቀዳዳ ሰደደ። ፈነወ እዴሁ እንተ ስቁረት፣ ሰደደ እጁን። የሚገርመው እሷም ብያለችው እሱ በሩን ሊከፍት እጁን በቀዳዳ ምን አደረገ? ሰደደ። እንዴት ያለ ወዳጅ ነው! የራሷ ጉዳይ እንዴ! ልሰጣት ነው የመጣሁት፣ ለምኛታለሁ። እምቢ አለች አላለም። እጁን ሰደደ። የሚገርም ነው። እጁን ሲሰደው ደግሞ በሯን እንዳይከፈት አድርጋ ነው የዘጋችው። የተከረቸመ በር ነው። እንዲህ አይነቱ በር ላይከፈት በር ከርችሞ ዘግቶ መንቃት እንዴት ይቻላል? አይቻልም። በሯን ዘግተዋለች። እጁን ግን አየችው። እጁን ስታየው ድምፁን ሰምታለች፣ ልመናውን ሰምታለች፣ ማባበሉን ሰምታለች፣ የያዘውን አውቃለች፣ እምቢ ብላለች። እጁን ስታየው ግን ምን አለች? እጁን ስመለከተው አንጀቴ ተላወሰ አለች። ለካ አልከፍትም ያልኩት ይህንን ነው አለች። ግን እንዲህ ያለችው ዘግይታ ነው፣ አርፍዳ ነው። በሯ አልከፈትም አለ። ወዳጇ የለም። እጁን አየችውና ልከፍትለት ለወዳጄ ተነሳው አለች። ለወዳጄ ልከፍትለት ተነሳው፣ በሩን ከፈትኩለት። ወዳጄ ግን ፈቀቅ ብሎ ነበር። የለም አለች። አጣሁት አለች። ለምኖ የፈለጋት ወዳጇ ጠፋባት፣ አጣችው። ወዳጄን አጣሁት አለች። ጠራሁት፣ አልመለሰልኝም አለች። አልመለሰልኝም። ጥቂት ሄድኩኝ አለች። ተጓዝኩ። ከተማይቱን የሚዞሩ አገኙኝ፣ ደበደቡኝ፣ አቆሰሉኝ አለች። ወዳጅ የተባለ እግዚአብሔር ነው። በሩን የሚያንኳኳ ወደኛ ነው። በሴት የተመሰልነው እኛ ነን። ቤተ ክርስቲያን በሴት ትመሰላለች። ሙሽራዋ ክርስቶስ በወንድ ይመሰላል። እሱ ራሷ ነው፣ እርሷ ደግሞ አካሉ ናት። የቤተ ክርስቲያን የክርስቶስ አካል ናት። ስለዚህ ወደ ቤተ ክርስቲያን ወደ ምዕመናን እግዚአብሔር ያንኳኳል፣ በሩን ያንኳኳል፣ የልባችንን በር ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩ ምን ይልልኛል? ይከፍትልኛል። መክፈት ብቻ አይደለም፣ በሩን ከከፈተልኝ በኋላ ከእሱ ጋር በማዕድ እቀመጣለሁ ይላል እግዚአብሔር። የሰላም ማዕድ ይኖረዋል። የፍቅር ማዕድ ይኖረዋል። የመረጋጋት ማዕድ ይኖረዋል። የእረፍት ማዕድ ይኖረዋል። እግዚአብሔር ሲያንኳኳ ሰምቶ የከፈተ ሰው እግዚአብሔር ነው። የተኛው የሰው ልጅ ነው። እግዚአብሔር ነው ያንኳኳው። በሩን አንኳኳ። የጎደለበት የጨለመበት የሰው ልጅ ጨለማ ነው፣ ሌሊት ነው። ሌሊት የተባለው የሰው ልጅ በስልጣኑ የማያነጋው ሌሊት ነው። የሰው ልጅ በስልጣኑ የማይመልሰው ብርሃን ነው የመጣው። መጣ ይህ ብርሃን ወደ ሰው ልጆች አማኑኤል ተብሎ መጣ። እግዚአብሔር ከኛ ጋር ሆነ። ለጨለመበት ዓለም ያነጋለት ዘንድ በሌሊት ተወለደ መድኃኔዓለም። በቤተልሔም በረት ተወለደ። ሰውና መላእክት ተገናኙ። ጨልሞብን ነበር፣ በራልን አሉ። መጣ እግዚአብሔር እያንኳኳ መጣ። ወደ ሕይወታችን እያንኳኳ የእኛን ደካማ ሥጋ ለብሶ መጣ እግዚአብሔር። የሰው ልጅ እግዚአብሔር ከዚህ በላይ እንዴት ይፈልገው? ከዚህ በላይ ማንቃት አለ? የቀራንዮን መስቀል ተመልክቶ ካልነቃ አንድ ክርስቲያን እንዴት ክርስቲያን ሊባል ይችላል? ከዚህ በላይ ምን ማንቃት አለ? አክሊለ ሦክ የደፋውን እግዚአብሔርን ከመመልከት በላይ ምን መንቃት አለ? ምን አለ ከዚህ በላይ? አልነቃንም። መድኃኔዓለም ሁላችን ያንቃን። አያችሁ፣ አንኳኳ፣ በሩን አንኳኳ። ሴቲቱ ተኝቻለሁ አለች። ብዙ ሰውን ተኝቷል። አንዳንዱ ኃጢአት አስተኝቶታል። ጽድቅ ይፈልጋል፣ እግዚአብሔርን ይፈልጋል። ግን እንዴት አድርጎ ኃጢአቱን ትቶ ለእግዚአብሔር ይንቃለት? አስተኝቶ አንዳንዱን ዓለም አስተኝተዋለች። ዓለም ክርስቲያኖች፣ ወንጌል እውነት ነው። እስኪ ወንጌል እውነት ነው በሉ። ወንጌል እንደ ፖለቲካ አይሸቀጥም። እውነት ነው። ልባችን ቁስላችንን ማከም አለበት። ትምህርት የፖለቲካ ዲስኩር አይደለም። የአውደ ምሕረት ትምህርት ልባችንን ማከም አለበት። መድኃኒት ነው። ህመማችንን ገልጠን አሳይተነው ካልታከምንለት እግዚአብሔር ሲነግረን ተኝተናል፣ ተኝተናል። መድኃኒቱ መጣው ይላል፣ እኛ ተኝተናል። ዓለም አስተኝቶታል። ከነ ፍላጎታችን እኮ ነው እግዚአብሔር የምናገለግለው። እውነት ሐሰት ሳንተውለት፣ ፍላጎት ሳንተውለት። ቅዱስ ጴጥሮስ እኮ መረቡን ጥሏል። ቤተሰብ የሚያስተዳድርበትን መረቡን ቤቱን ጥሏል። እግዚአብሔር ና ሲለው ምን ጥለናል? እግዚአብሔርን ለማገልገል ምን ትተናል? እግዚአብሔርን ለማገልገል ለእርሱ የማይመቸው ተመልከቱ። እንዴ ነጠላ መስቀልያ መልበስ የተጠየፈች ሴት እንዴት አድርጋ ትነቃለች? ዓለምን መተው የቸገራት ሴት፣ አሕዛብን በግብር የምትመስል ሴት እንዴት አድርጋ ትነቃለች? ያንኳኳል፣ እግዚአብሔር ያንኳኳል። ይኸው እያንኳኳ ነው። ለመፈራረጃ እያንኳኳ ነው እግዚአብሔር። አያ ተኝቷል። አንዳንዱ ገንዘቡ አስተኝቶታል።
ቤተክርስቲያን አይመጣም። የሆነ ceremony ምናምን ሲኖር ብቻ ወይ ጥምቀት ወይ ታቦት ሲወጣ ምናምን ይመጣል። ያለት ይመጣል። ገንዘብ አለው፣ የሆነ ነገር ሰጥቶ ሲሄድ ለእግዚአብሔር አረቦን አስቀምጦ ሄደ ይመስለዋል። መያዣ አስቀምጦ ሄደ ይመስለዋል። የለም። ምን አደርጋለሁ ይላል። ውስኪ ቤት ያሞቃል። ጥሩ ባለጌ ወንበር ላይ ተቀምጦ ቤተክርስቲያን መጥቶ ወንጌል አይማርም። የሆነ ቀን ግን ይመጣል። ሲሳለም ወይ ታቦት ወጥቶ እግዚአብሔር ሲናገር ይሰማል። ሀብቱ እንዳስተኛው ይወጣል። እንዲህ ካለ ሕይወት እግዚአብሔር ይጠብቀን በእውነት ሳይነቁ ከመውጣት። አያችሁ፣ ዓለም የወጋችን ማደንዘዣ ምን አይነት ማደንዘዣ ነው እንዴ? ሳይመጡ የተኙት እኮ አይፈረድባቸው። አልመጡም፣ አልመጡም። ክርስቲያኖች ልብስ ከሆነው ከእግዚአብሔር ጋር ሆኖ እርቃን እንደመሆን ያለው ውርደት የለም። መድኃኔዓለም ይጠብቀን በእውነት። ልብስ ነው እግዚአብሔር። አጠገቡ ሆነን ራቁታችንን እንደመታየት ያለ ብርሃን ነው እግዚአብሔር። አጠገቡ ሆነን ጨልሞብን እንደመታየት ያለ ውርደት የለም፣ የለም። ተኝቷል ብዙ ሰው። አንዳንዱን ድህነት አስተኝቶታል። የኑሮ ውጣ ውረድ አልሞላ ብሎት ልብ ብላችኋል። እንደው ቤተክርስቲያን ግን ስትገቡ ምዕመናን ልብ ትላላችሁ፣ ታስተውላላችሁ። በግራ በቀኝ ታያላችሁ፣ ወደ ጉልላት ቀና ብላችሁ ታያላችሁ። አንዳንዱ ለምዶበታል። መሳለም እንዴት ሁሉ እንደሆነ ዝም ብሎ እንደዚህ ምናምን ብሎ የሚገባ ሰው አለ። አሁን እሱ ራሱን እያታለለ ነው። ጅል ነው እሱ። በዚህ መጠን እንዴት ራሳችን እናታልላለን? ቤተ ክርስቲያን በድህነት ምክንያት እንዲህ ያሉ በዓላት ሲኖሩ ቤተ ክርስቲያን አካባቢ መጥተው ወይ ጧፍ የሚሸጡ ይሆናሉ፣ ወይ ነጠላ የሚሸጡ ይሆናሉ፣ ወይ የሆነ ሻማ ምናምን የሚሸጡ፣ ዕጣን የሚሸጡ ይሆናሉ። ይመጣሉ። የሚገርመው ያቺን ምናልባት እስክሳለም ቆሜ እስክጸልይ ከእግዚአብሔር ጋር እስክነጋገር አንድ ገዢ ያመልጠኝ ይሆን ይላሉ። አንጥፈው ሲሸጡ ቆይተው የመንቂያው በር ላይ ሆነው እንደተኙ ይመለሳሉ። አያችሁ፣ ተኝቻለሁ፣ ተኝቻለሁ። ምክንያቷን ደረደረች። ከዚያ የያዘውን ነገራት። ምን አላት? በራሴ ላይ ጠል አለ አላት። የተጠማውን ጽድቅ የተጠማውን የሰው ልጅ ሊያጠጣ የሕይወት ውሃ ሆኖ የመጣ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ጠጡኝ ብሎ የመጣ መድኃኔዓለም፣ የማያልቅ የሕይወት ወንዝ የሆነ መድኃኔዓለም ይህን ይዣለሁ፣ ተጠምታችኋል፣ ጠጡ ብሎ ይህን ይዣለሁ ሲል እየሰማ ነው። ምክንያት እየደረደርን ተኝቻለሁ፣ ተኝቻለሁ። አያችሁ፣ የዚችን ሴት ምክንያት ተመልከቱ። ደረደረችለት ምክንያት እያወራችው ነው። ምን አለችው? እግሬን ታጥቤያለሁ፣ አላሳድፈውም። እሱ እኮ እግሩን በችንካር ሊመታላት ነው። አያችሁ፣ መስቀል ላይ በችንካር ሊወጋላት ነው እሱ። እሷ ግን ምን አለች? እግሬን እንዴት ብዬ ለአንተ አቆሽሻለሁ? አያችሁ፣ ለእግዚአብሔር የማንሆንለት ምን አለ? ክርስቲያኖች፣ እሱ ያልሆነልን ምን አለ? እግዚአብሔር ምን አለ ያልሆነልን? እግሬን ታጠብኩ አለች። እንዴት አሳድፈዋለሁ? አልበቃም። በዚህ ላለመክፈት ስለወሰነች አይ ቀሚሴንም አውልቄያለሁ፣ እንዴት ለብሰዋለሁ? ዛሬ ሰው ኢንተርኔት ላይ ለኢንተርኔት ለፌስቡክ እንቅልፍ አጥቶ የሚያድር ትውልድ ለቅዳሴ ተኝቷል። ደክሞታል፣ ደክሞታል። የፖለቲካ ወሬ ለመቃረም ከዓይኑ እንቅልፍ የሚያጣ፣ ጫት እንዳደነዘዘው፣ ጫት እንደበላ፣ ሐሺሽ እንደወሰደ ሆኖ ሌሊቱን ሙሉ ፌስቡክ ላይ ተጥዶ ሲያድር፣ chat ሲያደርግ ሲያድር የማይደክመው ቤተክርስቲያን ለቅዳሴ ደወል ስትደውል ተኝቷል። ይገርማል። ማታ ማታ ለወንጌል ይነቃል፣ ጧት ጧት ለቅዳሴ ይተኛል። የት ልትሄዱ ነው? በወንጌል የምትሳፈሩት ወዴት ለመድረስ ነው? መድረሻችሁን ሳታውቁ ነው እንደምትሰሙት? ምዕመናን መድረሻችሁንም አወቁ እና እኛም ላይ እንዳታስፈርዱብን። ይፈርድብናል እግዚአብሔር። ከባድ ነው። ስፍራችንን ካላወቅን፣ የመውረጃ ወደባችንን ሳንረዳ ከሆነ የምንሰማው አደገኛ ነው። ይፈርድብናል እግዚአብሔር፣ ይጠይቃል። ማወቅ ይገባናል። ስንሰማው መንቃት ይገባናል። የእውነት መንቃት፣ የእውነት ክርስቲያኖች ዝም ብላችሁ የማንቂያ ደወል የሚለውን እንደ ፊደል ብቻ አትዩት ባካችሁ። እንደ የእውነት መንቃት። እግዚአብሔር አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል፣ ያበራልሃል። ጨለማ ውስጥ የተኛ ንቃ፣ ዓለም የገዘፈ ጨለማ ናት። ነፍሳችንን የምትበላ ጨለማ፣ መንፈሳችንን መድረሻ የምታሳጣ ጨለማ። ወደዚህ ጨለማ እግዚአብሔር ሲመጣ ጨለማዋ እንደበላችን ተኝቻለሁ ልንለው ይገባል። ምእመናን እንዴት ይገባል? መንቃት አለብን። መንቃት ነገራት። የያዘው ምን ያልያዘው አለ? አቤት የእኛ አምላክ መድኃኔዓለም ከቤተልሔም እስከ ቀራንዮ ፈለገን። ለእኔና ለአንተ ነው ወዳጄ። ክርስቶስ አምላካችን ሰማይን በመዳፉ የጠቀለለ፣ ምድርን በውሃ ላይ ያነጠፈ እግዚአብሔር፣ ዓለምን በመዳፉ እንደ እንቁላል የተሸከመ እግዚአብሔር በአንዲት ታናሽ ብላቴና ማኅፀን ተገኝቶ በታናሿ ግርግም ከብቶች በሚገኙባት ቤተልሔም በረት የወደቀው አንቺን ሊፈልግ ነው መድኃኔዓለም። ተኝተሻል፣ ንቂ ነው የሚለው እግዚአብሔር። የእውነት መንቃት። ከዚያ እስከ ቀራንዮ በሰውነቱ ላይ አጥንቱ እስኪቆጠር ድረስ በጅራፍ ገርፈውት። ጅራፍ ማለት ወዳጄ፣ ጅራፍ ሲባል ይሄ ለቡሄ ምናምን እንደሚያጮሁት ያለ ጅራፍ አይደለም። አይሁድ ባለሰንሰለት ጅራፍ ጫፉ ላይ እንደ አሎሎ ያለ ብረት ብረት ያለው አሎሎ ሰርተውበት ነው ሰውነቱ ላይ ሲያሳርፉ ስጋውን እየበጨቀ የሚነሳ ጅራፍ ነው ወዳጄ። በዚህ ጅራፍ ነው የወደቀውን የሰው ልጅ ለመፈለግ የተመታው አማኑኤል። እግዚአብሔር የተገረፈው፣ እግዚአብሔር ዋጋ የከፈለው፣ እግዚአብሔር በሰው መልክ የተገለጠው እኛን ፍለጋ ነው። ሞት ያስተኛንን፣ መቃብር ያስተኛንን፣ ባርነት ያስተኛንን እኛን ለማንቃት ነው እግዚአብሔር የራሱ ለማድረግ ራሱን ሊሰጠን፣ እኔን ብሉኝና እኔን ጠጡኝና ከእኔ ጋር አካላዊ ውህደት መስርቱ፣ የእኔ ሁኑ። ለዚህ ነው እግዚአብሔር የሚያንኳኳ። አንኳኳ፣ የለም፣ አልነቃችም። አያችሁ፣ አልነቃችም። ምክንያቷን ደረደረች። ከዚያ እጁን ሰደደ። እስቲ እጁን ሰደደ በሉ። እንዴት ያለ የፍቅር ፍለጋ ነው! እንዴት ያለ የፍቅር ፍለጋ! እጅ ሰደደ። አሁን እኮ እኛም ላይ እጁን እየሰደደ ነው ታውቃላችሁ። ደወለ እግዚአብሔር፣ ደወለ እግዚአብሔር፣ ደወለ እግዚአብሔር። በጣም የምንናፈቀው የፈለግነው ሰው ስልክ ሳናነሳ ስንቀር ወይኔ እንደው ምን እንዴት ሳላየው ቀርቼ እንላለን። እግዚአብሔር ስንቴ ደወለ ወደ ህይወታችን፣ ስንቴ እንዴ ማኛውንም ጉፋያውንም እያቆመ እግዚአብሔር ደወለ። አትነቃም እንዴ? አሁንም ተኝተሃል። ታዲያ አንተ ተኝተህ ውጭ ያለው እንዴት ታነቀዋለህ ወዳጄ? የተኛ ያነቃል እንዴ? ተኝተናል። እጁን ሰደደ፣ ፈነወ እዴሁ እንተ ስቅለት። እጁን ሲሰድ እጁ ችንካሩን አየችው፣ የደማውን እጅ አየችው፣ የቆሰለውን እጅ አየችው፣ ተመለከተችው። ያኔ ምን አለች? ለዚህ ነው ያልከፈትኩት አለ። ግን ረፍዷል። ክርስቲያኖች ከረፈደ እንዳንነቃ፣ ይረፍዳል። በሞት ይረፍድብናል፣ በበሽታ ይረፍድብናል። ተመልከቱ፣ በእርስ በርስ እልቂት ይረፍድብናል፣ ይረፍዳል። ከረፈደ በኋላ ከባድ ነው። እጁን አየችው፣ ችንካሩን አየችው፣ ከፈተች፣ ጠራችው፣ አልመለሰላትም። እግዚአብሔር የሚተውበት ጊዜ አለ። እየሰማችሁ ነው? እስቲ በሉ እግዚአብሔር በሉ የሚተውበት ጊዜ አለ። ጨካኝ ሆኖ አይደለም እግዚአብሔር የሚተው ወዳጄ፣ አይደለም። እግዚአብሔር እምቢ ስትለው ይተዋል። እምቢ ስትለው አንተ አዲስ አበባ፣ አሁን እናንተ አዲስ አበባ አስተማሪ እየመረጣችሁ ትሰማላችሁ። ሻገር ስትሉ ከዚች ሀገር እዚህ ምስራቅ አፍሪካ ስትሻገሩ ቀሚስ ለብሳችሁ እንያችሁ እያሉ የሚያለቅሱ አሉ። ወንጌል ርቧቸው ወዳጄ አሉ። እዚህ ሞያሌ ስትሄዱ የጥይት ባሩድ እየጮኸባቸው ቤተክርስቲያን እየተሳለሙ እያለቀሱ የሚኖሩ አሉ አሉ። ወንጌል ሳያገኙ በዓመት አንድ ጊዜ የሆነች ገንዘብ ጥሪት ሰብስበው ከአዲስ አበባ አስተማሪ ጠርተው የዓመት ስንቅ ለመሰብሰብ ሌት ተቀን ደፋ ቀና የሚሉ የአንቺ ወዳጆች፣ የአንቺ ልጆች፣ የአንቺ ቤተሰቦች አሉ እዚያ። እና መንቃት ነው የእውነት። ትንሽ ኮሶ አርኩት ጥሩ ነው፣ ያሽራል። ምን አገባኝ። መሻር አለብን፣ መዳን አለብን፣ መታከም አለብን። ወዳጄ ውሃ ወንዝ ቆሞ ውሃ ዳር ቆሞ መዋል እንደ መታጠብ አይቆጠርም። አትጃጃል። አይደለም እንደዚህ ነው። ውሃ ዳር የቆመ ታጠበ አይባልም። አሁን እኛ ያለነው ውሃው ዳር ነው። አልታጠብንም። ውሃው የእግዚአብሔር ቃል ነው። ውሃው ዳር ነን፣ ግን አልነቃንም። መታጠብ አለብን።
ማከም አለብን፣ ራሳችንን ማከም። ይተዋል እግዚአብሔር። አይሁድን ነግሯቸዋል። አጠገባቸው ተወልዶ አጠገባቸው ገቢረ ተአምራት እየፈጸመ በአጠገባቸው አድጎ አሕዛብ ከሩቅ እየመጡ በእጁ ገቢረ ተአምራት በቃሉ ትምህርት እየተፈወሱ እያዩ ክርስቶስነትን መቀበል ቸገራቸው። ጌታችን ተናገረ። እናንተ የአብርሃም ልጆች ነን ትላላችሁ። የአብርሃም ልጆች ከሆናችሁ የአብርሃምን ሥራ በሰራችሁ ነበረ። እናንተ አይደላችሁም። እግዚአብሔር ለአብርሃም ከድንጋይ ላይ ልጆችን ያስነሳል አላቸው። ድንጋይ የተባሉ አሕዛብ ናቸው። ያስነሳል እግዚአብሔር። ስለዚህ መንቃት። ጠራሁት አልመለሰልኝም። ሌሊት ነው ሄደች። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ሌሊት ነው ወጣች ፍለጋ። ያለ ሰዓቷ ወጣች። ያለ ሰዓቷ አራዊት በሚሰለጥኑበት ሰዓት ወጣች። ክርስቲያኖች ያለ ሰዓታችን፣ ክርስቲያን ያለ ሰዓት ያለ ቦታው አይገኝም። ማን ነው ማታ ከ4 ሰዓት በኋላ night club dim light እንትን መብራት ተሰርቶለት ሲጨፍር ከሴተኛ አዳሪ ጋር የሚያድረው? ይሄ ኦርቶዶክሱ አይደል? አይደለም። ናላው እስኪዞር ጠዋት ሰክሮ በ hangover ህሊናው ናውዞ የሚገርም ነው። በጠበል ሊያቀዘቅዝ ይመጣል። ተኝቷል፣ ተኝቷል። ስለዚህ ነው መንቃት መንቃት። ተኝቻለሁ አለች። ያለ ሰዓቷ ሄደች። አራዊት ምን አደረጓት? መንገደኞች ምን አደረጓት? ደበደቧት። ክርስቲያኖች እኛስ ለቃሉ ተኝተን፣ ለእግዚአብሔር ድምፅ ተኝተን፣ ሲያንኳኳ መስማት አቅቶ በሜሮን የታተምንበትን ሰውነታችን ዓለም በኃጢአት አልደበደበችው? በጥምቀት ከእግዚአብሔር ጋር የተሳሰርንበትን ክርስቶስን የለበስንበትን ልብሳችንን ዓለም አላወለቀችብንም? ያለ ሰዓታችን ወጥተን ዲያብሎስ አላቆሰለንም? በቅዱስ ሥጋውና በክቡር ደሙ የተዋጀውን ሕይወታችንን አላጎደለብንም ሰይጣን? ያለ ሰዓታችን ወጥተን፣ ረፍዶብን ወጥተን፣ አያችሁ፣ እግዚአብሔርን በማይፈለግበት ስፍራ ልትፈልገው ወጣች። ሲለምናት ግን አልነቃችም። ዛሬም ያንኳኳል እግዚአብሔር፣ ንቁ። እግዚአብሔር ያንኳኳል፣ ንቁ። እስቲ እግዚአብሔር ያንኳኳል በሉ። እነቃለሁ በሉ። እስቲ ድገሙት። እግዚአብሔር ያንኳኳል፣ ለጽድቅ እነቃለሁ። እግዚአብሔር ያንኳኳል፣ ለልጅነት እነቃለሁ። እግዚአብሔር ያንኳኳል፣ ለሃይማኖት እነቃለሁ። መንቃት ይጠበቅብናል። እንድንነቃ፣ ከተኛንበት እንድንነቃ እግዚአብሔር ይርዳን። የሰማነውን በልባችን ያስቀምጥ። እግዚአብሔር ክፍሌ የደብራችን ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የሰንበት ትምህርት ቤት ተማሪዎች፣ የእግዚአብሔርን ቸርነት መግቦት ሽታችሁ በቅድስናው አውድ የተገኛችሁ ኦርቶዶክሳውያን ቤተሰቦቻችን፣ ምእመናንና ምእመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? በመግቦቱ ያልተለየን ዘወትር የሚጠብቀን አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ ተኝቻለሁ የሚል ይሆናል። እስቲ ተኝቻለሁ በሉ። አልሰማችሁ? እስቲ ጮክ ብላችሁ ተኝቻለሁ በሉ። ጉባኤው የማንቂያ ደወል ስለሆነ የተኙትን እንደው ለመቀስቀስ ያክል በዚህ ርዕስ እንማራለን እና ብዙ ጊዜ ሰዎች ተኝተዋል ተብሎ የሚታሰቡት ወይም ደግሞ የነቁ የሚመስላቸው አንዳንድም የተኙ ሰዎችም ስለሚኖሩ እና መተኛት አልጋ ላይ ማረፍ ብቻ ሳይሆን ቆሞም መተኛት፣ እየሄዱም መተኛት፣ እየሰሩ መተኛት፣ ወደ ቤተ ክርስቲያን እየመጡም መተኛት እንዳለ በጥቂቱ ለማየት እንሞክራለን። ከዚያ በኋላ ድምፁን ሰምተን አውቆ የተኛ ቢቀሰቅሱት አይሰማም ይባላል። እኛ ድምፁን በትክክል ከሰማን ግን መንቃት ይጠበቅብናል ማለት ነው። ለትምህርታችን መነሻ የምናደርገው የመጽሐፍ ቅዱስ ክፍል መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ላይ ያለውን ኃይለ ቃል ነው። መኃልየ መኃልይ ዘሰሎሞን የሰው ልጆችን ረቂቁን መንፈሳዊ ሕይወት እግዚአብሔርን ፍጹም ወደ መምሰል መድረስ የሚችሉበትን ሐሳብ የያዘ ታላቅና ረቂቅ መንፈሳዊ መጽሐፍ ነው። ስጋውያን ሊረዱት የማይቻላቸው፣ በስጋና በደም እውቀት የማይተረጎም፣ በዚህ ዓለም እውቀት ሊደረስበት የማይችል ረቂቅ መንፈሳዊ መጽሐፍ ነው። በዚህ መጽሐፍ ውስጥ በብሉይ ኪዳን ዘመን እግዚአብሔር ከእስራኤላውያን ጋር የነበረውን ግንኙነትና እግዚአብሔር ሕዝቡን ምን ያህል እንደሚፈልገው፣ ሕዝቡ ደግሞ ከእግዚአብሔር በምን ያህል ርቀት በእንቢታ ይሸሽ እንደነበረ በምሳሌ በአንዲት ሴትና በአንድ ወንድ ምሳሌ አድርጎ ጠቢቡ ሰሎሞን የጻፈው ሐሳብ ነው። ሐሳቡ የእግዚአብሔር ሐሳብ ነው። እግዚአብሔር በሰው ልጆች ላይ የሚፈልገውን፣ ሰዎች እግዚአብሔር የት ድረስ እንዲያድጉ እንደሚፈልግና የሰው ልጆች የክብር ጥግ የት ድረስ እንደሆነ በደንብ ማሳየት የሚችል ልዩ መጽሐፍ ነው። መኃልየ መኃልይ ዘሰሎሞን እንዲህ ይላል፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የወዳጄ ቃል ነው፣ እርሱ ደጁን ይመታል። እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለኝ። እኔ ግን ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ አልኩት። ወዳጄ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለወዳጄ እከፍትለት ዘንድ ተነሳሁ። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሾቹን ከርቤ አንጠበጠቡ። ለወዳጄ ከፈትኩለት፣ ወዳጄ ግን ፈቀቅ ብሎ አልፎ ነበርና ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም፣ ጠራሁት፣ አልመለሰልኝም ትላለች ሴቲቱ። በዚህ ታሪክ ውስጥ ስንመለከት አንድ ወዳጅ የአንድ ሴት በር ያንኳኳል። የሚያንኳኳው በመሶቧ ያለውን ሊካፈል አይደለም፣ ወይ ደግሞ ከእሷ የሚቀበለው ኖሮት ሳይሆን ሊሰጥ የሚያንኳኳ ወዳጅ፣ ደግ ወዳጅ ነው። ጉድለቷን ሊመላ አልጋዋ ድረስ የመጣ ወዳጅ ነው። የተኛችበት ድረስ የመጣ ወዳጅ ነው። በሩን አንኳኳ። ወዳጄ በሩን አንኳኳ አለች። እኔ ግን ተኝቻለሁ። እኔ ምን ብያለሁ? ኧረ አልሰማችሁ? እኔ ምን ብያለሁ? ወዳጇ ያንኳኳል። እያንኳኳ ትሰማለች፣ ግን ተኝታለች። እኔ ተኝቻለሁ፣ ወዳጄ በሩን ያንኳኳል፣ ተኝቻለሁ አለች ሴቲቱ። ልቤ ግን ነቅቷል። ይቺ ሴት ወዳጇ ያንኳኳል፣ በሩን በደንብ እያንኳኳ ነው። እንደሚያንኳኳ በጆሮዋ ሰምታለች። ነገር ግን የቸገራት አሁን ከአልጋዋ ላይ ወርዶ በሩን መክፈት ነው። ሳትሰማ የተኛች አይደለችም፣ ሰምታ የተኛች። ሰምቶ ከመተኛት እግዚአብሔር ይጠብቀን። በእውነት ሰምታ የተኛች፣ ወዳጇ የያዘውን ሰምታ የተኛች፣ ብትከፍትለት የሚሰጣትን እየነገራት አውቃ የተኛች፣ እኔ ተኝቻለሁ ልቤ ግን ነቅቷል አለች። እርሱ ደጁን ይመታል፣ ያንኳኳል። የያዘውን ነገራት። ጥሪው የሚገርም ነው። እርሷ አልተነሳችም።
እርሱ ግን ሲጠራት ወዳጄ፣ እህቴ፣ ርግቤ፣ መደምደሜ እያለ በሚደንቅ ፍቅር ነው የሚጠራት። መተኛቷ አላበሳጨውም። እንድትከፍትለት ግን አባበላት፣ ጠራት። እርሷ ግን ምን አለች? አሁንም ተኝቻለሁ አለች። ተኝቻለሁ። እንዲህ ያለው ጥሪ እንኳ ሊያነቃት አልቻለም። በስሙ አልጠራትም፣ በግብሩ አልጠራትም። አንቺ እንቅልፋም ተነሺ አላላትም። ግን ምን አላት? ወዳጄ፣ ርግቤ፣ መደምደሜ ተነሺ አላት። እሷ ተኝቻለሁ አለች። ተኝቻለሁ። ምን አላት? ቀጠለና ወዳጄ በራሴ ላይ ጠል በቆንዳላዬም የሌሊት ነጠብጣብ አለና ክፈችልኝ አላት። አሁን አባብሎ ሲጠራት፣ አሞግሶ ሲጠራት፣ ወደ ራሱ አቅርቦ እሱ ቆሞ እሷ ተኝታ የራሱ ወዳጅ አድርጎ እህት አድርጎ ሲጠራት አልሰማም ያለችውን ሴት ምን አላት? ቀጠለና እንድትነቃለት ስለፈለገ ቀጠለና እንዲህ አላት፣ እባክሽ ክፈቺ፣ በእጄ ላይ በራሴ ጠል አለ፣ በቆንዳላዬም የሌሊት ነጠብጣብ አለ። አሁን ሰዓቱ ሌሊት ነው። ልብ በሉ ክርስቲያኖች፣ የመጣበት ሰዓት ሌሊት ነው። ሌሊት መሆኑን በምን እናውቃለን? አንደኛ ሴቲቱ አልጋ ላይ ናት። ሁለተኛ እሱ ሲነግራት ምንድን ነው ያለው? በቆንዳላ ላይ የሌሊት ነጠብጣብ አለና ክፈችልኝ አላት። ክፈቺ። ያ ሰዓት ክፉ ሰዓት ነው። ውሃ ቢጠማት ወደ ወንዝ ወርዳ ውሃ ቀድታ ጥሟን የምታረካበት ሰዓት አይደለም። ለአውሬ የምትዳረግበት ሰዓት ነው። ከባድ ሰዓት ነው። ወዳጇ ግን ያንን አሸንፎ መጥቷል። ጨለማውን አሸንፎ መጥቷል። አውሬውን አሸንፎ መጥቷል። በሯ ድረስ መጥቷል። የሚጠብቃት ቤት ድረስ ወዳጇ መጥቷል። የያዘው ነገራት። ይሄ አለኝና ክፈቺ አላት። አሁን የያዘው ነገር አጓጓት አጓጓት። ግን ምን አለች? ያሳዝናል ወዳጄ፣ እግሬን ታጠብኩ እንዴት አሳድፈዋለሁ አለች። ምክንያቱ አይገርማችሁ? እግሬን ታጠብኩ ከአልጋዬ ወርጄ ለአንተ በር ልከፍትልህ ስመጣ ለመተኛት የታጠብኩት እግሬ ያድፍብኛልና ልነሳ አልችልም አለች። አልችልም። እየሰሙ ከመተኛት እግዚአብሔር ይጠብቀን። አልችልም አለች። አንኳኳ። አሁንም በሩን ደገመና እባክሽ ንቂ አላት። እናንተ የማንቂያ ደወል ስንት ጊዜ ሰማችሁ? አንድ 2 ዓመት አላለፈው? ግን ነቅተናል። ሰምቶ ከመተኛት አሁንም እግዚአብሔር ይጠብቀን። አልነቃንም፣ አልነቃንም። በብዙ ምክንያቶች አልነቃንም። እንደዚች ሴት የምንደረድራቸው ብዙ ምክንያቶች አሉ። አልነቃንም። እግሬን ታጠብ። አሁንም መታ ወዳጇ። የሚያንኳኳው በድብደባ መልክ አይደለም። ልክ የናፈቀ ወዳጅ ቀስ እያለ በሩን እንደሚቆረቁር ያለ ነው የሚመታው በሯን። ሁለተኛ ነገረችው። እግሬን ብቻ አይደለም የታጠብኩት አለች። ምናልባት እግሬ እንኳን እንዲያድፍ ብፈቅድ እግሬ ብቻ አይደለም ቀሚሴን አወለቅኩ፣ እንዴት ደግሜ ለብሰዋለሁ አለችው። አያችሁ፣ ጉድለቷን የሚመላ ነው። ልብሷን የሚገፋ አይደለም፣ እርቃኗን የሚሸፍን ነው የመጣው ወዳጅ። እርሷ ግን አልሰማችውም። ምክንያቷን ደረደረች። ያን ጊዜ እጁን በቀዳዳ ሰደደ። ፈነወ እዴሁ እንተ ስቁረት፣ ሰደደ እጁን። የሚገርመው እሷን ብያለችው፣ እሱ በሩን ሊከፍት እጁን በቀዳዳ ምን አደረገ? ሰደደ። እንዴት ያለ ወዳጅ ነው! የራሷ ጉዳይ እንዴ! ልሰጣት ነው የመጣሁት፣ ለምኛት አለው። እምቢ አለች አላለም። እጁን ሰደደ። የሚገርም ነው። እጁን ሲሰደው ደግሞ በሯን እንዳይከፈት አድርጋ ነው የዘጋችው። የተከረቸመ በር ነው። እንዲህ አይነቱ በር ላይከፈት በር ከርችሞ ዘግቶ መንቃት እንዴት ይቻላል? አይቻልም። በሯን ዘግተዋለች። እጁን ግን አየችው። እስቲ እጁን አየችው በሉ። አልሰማኋችሁ። ምኑን አየችው? እጁን ስታየው ድምፁን ሰምታለች፣ ልመናውን ሰምታለች፣ ማባበሉን ሰምታለች፣ የያዘውን አውቃለች፣ እምቢ ብላለች። እጁን ስታየው ግን ምን አለች? እጁን ስመለከተው አንጀቴ ተላወሳለች። ለካ አልከፍትም ያልኩት ይህንን ነው፣ እምቢ ያልኩት ይህንን ነው አለች። ግን እንዲህ ያለችው ዘግይታ ነው፣ አርፍዳ ነው። በሯ አልከፈትም አለ። ወዳጇ የለም። እጁን አየችውና ልከፍትለት ለወዳጄ ተነሳው አለች። ለወዳጄ ልከፍትለት ተነሳው፣ በሩን ከፈትኩለት። ወዳጄ ግን ፈቀቅ ብሎ ነበር። የለም አለች። አጣሁት አለች። ለምኖ የፈለጋት ወዳጇ ጠፋባት፣ አጣችው። ወዳጄን አጣሁት አለች። ጠራሁት አልመለሰልኝም አለች። አልመለሰልኝም። ጥቂት ሄድኩኝ አለች። ተጓዝኩ። ከተማይቱን የሚዞሩ አገኙኝ፣ ደበደቡኝ፣ አቆሰሉኝ አለች። ሲደበደቡኝ በሉ አቆሰሉኝ። ባጭሩ ይሄን ነው ተርጎም አድርገን የምናበቃው። ወዳጅ የተባለ እግዚአብሔር ነው። በሩን የሚያንኳኳ ወደኛ ነው። በሴት የተመሰልነው እኛ ነን። ቤተ ክርስቲያን በሴት ትመሰላለች። ሙሽራዋ ክርስቶስ በወንድ ይመሰላል። እሱ ራሷ ነው፣ እርሷ ደግሞ አካሉ ናት። የቤተ ክርስቲያን የክርስቶስ አካል ናት። ስለዚህ ወደ ቤተ ክርስቲያን ወደ ምዕመናን እግዚአብሔር ያንኳኳል፣ በሩን ያንኳኳል፣ የልባችንን በር ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩ ምን ይልልኛል? አልሰማኋችሁም? ምን ይልልኛል በሩን? እዚህም ተኝታችኋል። ምን ይልልኛል በሩን? ይከፍትልኛል። መክፈት ብቻ አይደለም፣ በሩን ከከፈተልኝ በኋላ ከእሱ ጋር በማዕድ እቀመጣለሁ ይላል እግዚአብሔር። የሰላም ማዕድ ይኖረዋል። የፍቅር ማዕድ ይኖረዋል። የመረጋጋት ማዕድ ይኖረዋል። የእረፍት ማዕድ ይኖረዋል። እግዚአብሔር ሲያንኳኳ ሰምቶ የከፈተ ሰው እግዚአብሔር ነው። አያችሁ፣ የተኛው የሰው ልጅ ነው። እግዚአብሔር ነው ያንኳኳው። በሩን አንኳኳ። የጎደለበት የጨለመበት የሰው ልጅ ጨለማ ነው፣ ሌሊት ነው። ሌሊት የተባለው የሰው ልጅ በስልጣኑ የማያነጋው ሌሊት ነው። የሰው ልጅ በስልጣኑ የማይመልሰው ብርሃን ነው የመጣው። መጣ ይህ ብርሃን ወደ ሰው ልጆች አማኑኤል ተብሎ መጣ። እግዚአብሔር ከኛ ጋር ሆነ። ለጨለመበት ዓለም ያነጋለት ዘንድ በሌሊት ተወለደ መድኃኔዓለም። በቤተልሔም በረት ተወለደ። ሰውና መላእክት ተገናኙ። ጨልሞብን ነበር፣ በራልን አሉ። መጣ እግዚአብሔር እያንኳኳ መጣ። ወደ ሕይወታችን እያንኳኳ የእኛን ደካማ ስጋ ለብሶ መጣ እግዚአብሔር። የሰው ልጅ እግዚአብሔር ከዚህ በላይ እንዴት ይፈልገው? ከዚህ በላይ ማንቃት አለ? የቀራንዮን መስቀል ተመልክቶ ካልነቃ አንድ ክርስቲያን እንዴት ክርስቲያን ሊባል ይችላል? ከዚህ በላይ ምን ማንቃት አለ? አክሊለ ሦክ የደፋውን እግዚአብሔርን ከመመልከት በላይ ምን መንቃት አለ? ምን አለ ከዚህ በላይ? አልነቃንም። መድኃኔዓለም ሁላችን ያንቃን። አዎ አያችሁ፣ አንኳኳ፣ በሩን አንኳኳ። ሴቲቱ ተኝቻለሁ አለች። ብዙ ሰውን ተኝቷል። አንዳንዱ ኃጢአት አስተኝቶታል። ጽድቅ ይፈልጋል፣ እግዚአብሔርን ይፈልጋል። ግን እንዴት አድርጎ ኃጢአቱን ትቶ ለእግዚአብሔር ይንቃለት? አስተኝቶ አንዳንዱን ዓለም አስተኝተዋለች። ዓለም ክርስቲያኖች ወንጌል እውነት ነው። እስቲ ወንጌል እውነት ነው በሉ። ወንጌል እንደ ፖለቲካ አይሸቀጥም፣ እውነት ነው። ልባች ቁስላችንን ማከም አለበት። ትምህርት የፖለቲካ ዲስኩር አይደለም። የአውደ ምሕረት ትምህርት ልባችንን ማከም አለበት። መድኃኒት ነው። ህመማችንን ገልጠን አሳይተነው ካልታከምንለት እግዚአብሔር ሲነግረን ተኝተናል፣ ተኝተናል። መድኃኒቱ መጣው ይላል፣ እኛ ተኝተናል። ዓለም አስተኝቶታል። ከነ ፍላጎታችን እኮ ነው እግዚአብሔር የምናገለግለው። እውነት ሐሰት ሳንተውለት፣ ፍላጎት ሳንተውለት። ቅዱስ ጴጥሮስ እኮ መረቡን ጥሏል። ቤተሰብ የሚያስተዳድርበትን መረቡን ቤቱን ጥሏል። እግዚአብሔር ና ሲለው ምን ጥለናል? እግዚአብሔርን ለማገልገል ምን ትተናል? እግዚአብሔርን ለማገልገል ለእርሱ የማይመቸውን ተመልከቱ። እንዴ ነጠላ መስቀልያ መልበስ የተጠየፈች ሴት እንዴት አድርጋ ትነቃለች? ዓለምን መተው የቸገራት ሴት፣ አሕዛብን በግብር የምትመስል ሴት እንዴት አድርጋ ትነቃለች? ያንኳኳል እግዚአብሔር።
ያንኳኳል፣ ያንኳኳል። ይኸው እያንኳኳ ነው። ለመፈራረጃ እያንኳኳ ነው እግዚአብሔር። አያ ተኝቷል። አንዳንዱ ገንዘቡ አስተኝቶታል። ቤተክርስቲያን አይመጣም። የሆነ ceremony ምናምን ሲኖር ብቻ ወይ ጥምቀት ወይ ታቦት ሲወጣ ምናምን ይመጣል። ያለት ይመጣል። ገንዘብ አለው፣ የሆነ ነገር ሰጥቶ ሲሄድ ለእግዚአብሔር አረቦን አስቀምጦ ሄደ ይመስለዋል። መያዣ አስቀምጦ ሄደ ይመስለዋል። የለም። ምን አደርጋለሁ ይላል። ውስኪ ቤት ያሞቃል። ጥሩ ባረጌ ወንበር ላይ ተቀምጦ ቤተክርስቲያን መጥቶ ወንጌል አይማርም። የሆነ ቀን ግን ይመጣል። ሲሳለም ወይ ታቦት ወጥቶ እግዚአብሔር ሲናገር ይሰማል። ሀብቱ እንዳስተኛው ይወጣል። እንዲህ ካለ ህይወት እግዚአብሔር ይጠብቀን። በእውነት ሳይነቁ ከመውጣት። አያችሁ፣ ዓለም የወጋችን ማደንዘዣ ምን አይነት ማደንዘዣ ነው እንዴ? ሳይመጡ የተኙት እኮ አይፈረድባቸው። አልመጡማ፣ አልመጡም። ክርስቲያኖች ልብስ ከሆነው ከእግዚአብሔር ጋር ሆኖ እርቃን እንደመሆን ያለ ውርደት የለም። መድኃኔዓለም ይጠብቀን። በእውነት ልብስ ነው እግዚአብሔር። አጠገቡ ሆነን ራቁታችንን እንደመታየት ያለ ብርሃን ነው እግዚአብሔር። አጠገቡ ሆነን ጨልሞብን እንደመታየት ያለ ውርደት የለም፣ የለም። ተኝቷል ብዙ ሰው። አንዳንዱን ድህነት አስተኝቶታል። የኑሮ ውጣ ውረድ አልሞላ ብሎት ልብ ብላችኋል። እንደው ቤተክርስቲያን ግን ስትገቡ ምዕመናን ልብ ትላላችሁ፣ ታስተውላላችሁ። በግራ በቀኝ ታያላችሁ፣ ወደ ጉልላት ቀና ብላችሁ ታያላችሁ። አንዳንዱ ለምዶበታል። መሳለም እንዴት ሁሉ እንደሆነ ዝም ብሎ እንደዚህ ምናምን ብሎ የሚገባ ሰው አለ። አሁን እሱ ራሱን እያታለለ ነው። ጅል ነው እሱ። በዚህ መጠን እንዴት ራሳችን እናታልላለን? ቤተ ክርስቲያን በድህነት ምክንያት እንዲህ ያሉ በዓላት ሲኖሩ ቤተክርስቲያን አካባቢ መጥተው ወይ ጧፍ የሚሸጡ ይሆናሉ፣ ወይ ነጠላ የሚሸጡ ይሆናሉ፣ ወይ የሆነ ሻማ ምናምን የሚሸጡ፣ ዕጣን የሚሸጡ ይሆናሉ። ይመጣሉ። የሚገርመው ያቺን ምናልባት እስክሳለም ቆሜ እስክጸልይ ከእግዚአብሔር ጋር እስክነጋገር አንድ ገዢ ያመልጠኝ ይሆን ይላሉ። አንጥፈው ሲሸጡ ቆይተው የመንቂያው በር ላይ ሆነው እንደተኙ ይመለሳሉ። አያችሁ፣ ተኝቻለሁ፣ ተኝቻለሁ። ምክንያቷን ደረደረች። ከዚያ የያዘውን ነገራት። ምን አላት? በራሴ ላይ ጠል አለ አላት። የተጠማውን ጽድቅ የተጠማውን የሰው ልጅ ሊያጠጣ የሕይወት ውሃ ሆኖ የመጣ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ጠጡኝ ብሎ የመጣ መድኃኔዓለም፣ የማያልቅ የሕይወት ወንዝ የሆነ መድኃኔዓለም ይህን ይዣለሁ፣ ተጠምታችኋል፣ ጠጡ ብሎ ይህን ይዣለሁ ሲል እየሰማ ነው። ምክንያት እየደረደርን ተኝቻለሁ፣ ተኝቻለሁ። አያችሁ፣ የዚችን ሴት ምክንያት ተመልከቱ። ደረደረችለት ምክንያት እያወራችው ነው። ምን አለችው? እግሬን ታጥቤያለሁ፣ አላሳድፈውም። እሱ እኮ እግሩን በችንካር ሊመታላት ነው። አያችሁ፣ መስቀል ላይ በችንካር ሊወጋላት ነው እሱ። እሷ ግን ምን አለች? እግሬን እንዴት ብዬ ለአንተ አቆሽሻለሁ? አያችሁ፣ ለእግዚአብሔር የማንሆንለት ምን አለ? ክርስቲያኖች፣ እሱ ያልሆነልን ምን አለ? እግዚአብሔር ምን አለ ያልሆነልን? እግሬን ታጠብኩ አለች። እንዴት አሳድፈዋለሁ? አልበቃም። በዚህ ላለመክፈት ስለወሰነች አይ ቀሚሴንም አውልቄያለሁ፣ እንዴት ለብሰዋለሁ? ዛሬ ሰው ኢንተርኔት ላይ ለኢንተርኔት ለፌስቡክ እንቅልፍ አጥቶ የሚያድር ትውልድ ለቅዳሴ ተኝቷል። ደክሞታል፣ ደክሞታል። የፖለቲካ ወሬ ለመቃረም ከዓይኑ እንቅልፍ የሚያጣ፣ ጫት እንዳደነዘዘው፣ ጫት እንደበላ፣ ሐሺሽ እንደወሰደ ሆኖ ሌሊቱን ሙሉ ፌስቡክ ላይ ተጥዶ ሲያድር፣ chat ሲያደርግ ሲያድር የማይደክመው ቤተክርስቲያን ለቅዳሴ ደወል ስትደውል ተኝቷል። ይገርማል። ማታ ማታ ለወንጌል ይነቃል፣ ጧት ጧት ለቅዳሴ ይተኛል። የት ልትሄዱ ነው? በወንጌል የምትሳፈሩት ወዴት ለመድረስ ነው? መድረሻችሁን ሳታውቁ ነው እንደምትሰሙት? ምዕመናን መድረሻችሁንም አወቁ እና እኛም ላይ እንዳታስፈርዱብን። ይፈርድብናል እግዚአብሔር። ከባድ ነው። ስፍራችንን ካላወቅን፣ የመውረጃ ወደባችንን ሳንረዳ ከሆነ የምንሰማው አደገኛ ነው። ይፈርድብናል እግዚአብሔር፣ ይጠይቃል። ማወቅ ይገባናል። ስንሰማው መንቃት ይገባናል። የእውነት መንቃት፣ የእውነት ክርስቲያኖች ዝም ብላችሁ የማንቂያ ደወል የሚለውን እንደ ፊደል ብቻ አትዩት ባካችሁ። እንዴ የእውነት መንቃት። እግዚአብሔር አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል፣ ያበራልሃል። ጨለማ ውስጥ የተኛ ንቃ። ዓለም የገዘፈ ጨለማ ናት። ነፍሳችንን የምትበላ ጨለማ፣ መንፈሳችንን መድረሻ የምታሳጣ ጨለማ። ወደዚህ ጨለማ እግዚአብሔር ሲመጣ ጨለማዋ እንደበላችን ተኝቻለሁ ልንለው ይገባል። ምዕመናን እንዴት ይገባል? መንቃት አለብን። መንቃት ነገራት። የያዘውን ምን ያልያዘው አለ? አቤት የእኛ አምላክ መድኃኔዓለም ከቤተልሔም እስከ ቀራንዮ ፈለገን። ለእኔና ለአንተ ነው ወዳጄ። ክርስቶስ አምላካችን ሰማይን በመዳፉ የጠቀለለ፣ ምድርን በውሃ ላይ ያነጠፈ እግዚአብሔር፣ ዓለምን በመዳፉ እንደ እንቁላል የተሸከመ እግዚአብሔር በአንዲት ታናሽ ብላቴና ማህፀን ተገኝቶ በታናሿ ግርግም ከብቶች በሚገኙባት ቤተልሔም በረት የወደቀው አንቺን ሊፈልግ ነው መድኃኔዓለም። ተኝተሻል፣ ንቂ ነው የሚለው እግዚአብሔር። የእውነት መንቃት። ከዚያ እስከ ቀራንዮ በሰውነቱ ላይ አጥንቱ እስኪቆጠር ድረስ በጅራፍ ገርፈውት። ጅራፍ ማለት ወዳጄ፣ ጅራፍ ሲባል ይሄ ለቡሄ ምናምን እንደሚያጮሁት ያለ ጅራፍ አይደለም። አይሁድ ባለሰንሰለት ጅራፍ ጫፉ ላይ እንደ አሎሎ ያለ ብረት ብረት ያለው አሎሎ ሰርተውበት ነው ሰውነቱ ላይ ሲያሳርፉ ስጋውን እየበጨቀ የሚነሳ ጅራፍ ነው ወዳጄ። በዚህ ጅራፍ ነው የወደቀውን የሰው ልጅ ለመፈለግ የተመታው አማኑኤል። እግዚአብሔር የተገረፈው፣ እግዚአብሔር ዋጋ የከፈለው፣ እግዚአብሔር በሰው መልክ የተገለጠው እኛን ፍለጋ ነው። ሞት ያስተኛንን፣ መቃብር ያስተኛንን፣ ባርነት ያስተኛንን እኛን ለማንቃት ነው እግዚአብሔር የራሱ ለማድረግ ራሱን ሊሰጠን። እኔን ብሉኝና እኔን ጠጡኝና ከእኔ ጋር አካላዊ ውህደት መስርቱ፣ የእኔ ሁኑ። ለዚህ ነው እግዚአብሔር የሚያንኳኳው። አንኳኳ፣ የለም፣ አልነቃችም። አያችሁ፣ አልነቃችም። ምክንያቷን ደረደረች። ከዚያ እጁን ሰደደ። እስቲ እጁን ሰደደ በሉ። እንዴት ያለ የፍቅር ፍለጋ ነው! እንዴት ያለ የፍቅር ፍለጋ! እጅ ሰደደ። አሁን እኮ እኛም ላይ እጁን እየሰደደ ነው። ታውቃላችሁ። ደወለ እግዚአብሔር፣ ደወለ እግዚአብሔር፣ ደወለ እግዚአብሔር። በጣም የምንናፈቀው የፈለግነው ሰው ስልክ ሳናነሳ ስንቀር ወይኔ እንደው ምን እንዴት ሳላየው ቀርቼ እንላለን። እግዚአብሔር ስንቴ ደወለ ወደ ህይወታችን፣ ስንቴ እዴ ማኛውንም ጉፋያውንም እያቆመ እግዚአብሔር ደወለ። አትነቃም እንዴ? አሁንም ተኝተሃል። ታዲያ አንተ ተኝተህ ውጭ ያለው እንዴት ታነቀዋለህ ወዳጄ? የተኛ ያነቃል እንዴ? ተኝተናል። እጁን ሰደደ፣ ፈነወ እዴሁ እንተ ስቁረት። እጁን ሲሰድ እጁ ችንካሩን አየችው፣ የደማውን እጅ አየችው፣ የቆሰለውን እጅ አየችው፣ ተመለከተችው። ያኔ ምን አለች? ለዚህ ነው ያልከፈትኩት አለች። ግን ረፍዷል። ክርስቲያኖች ከረፈደ እንዳንነቃ፣ ይረፍዳል። በሞት ይረፍድብናል፣ በበሽታ ይረፍድብናል። ተመልከቱ፣ በእርስ በርስ እልቂት ይረፍድብናል፣ ይረፍዳል። ከረፈደ በኋላ ከባድ ነው። እጁን አየችው፣ ችንካሩን አየችው፣ ከፈተች፣ ጠራችው፣ አልመለሰላትም። እግዚአብሔር የሚተውበት ጊዜ አለ። እየሰማችሁ ነው? እስቲ በሉ እግዚአብሔር በሉ የሚተውበት ጊዜ አለ። ጨካኝ ሆኖ አይደለም እግዚአብሔር የሚተው ወዳጄ፣ አይደለም። እግዚአብሔር እምቢ ስትለው ይተዋል። እምቢ ስትለው አንተ አዲስ አበባ አሁን እናንተ አዲስ አበባ አስተማሪ እየመረጣችሁ ትሰማላችሁ። ሻገር ስትሉ ከዚች ሀገር እዚህ ምስራቅ አፍሪካ ስትሻገሩ ቀሚስ ለብሳችሁ እናያችሁ እያሉ የሚያለቅሱ አሉ። ወንጌል ርቧቸው ወዳጄ አሉ። እዚህ ሞያሌ ስትሄዱ የጥይት ባሩድ እየጮኸባቸው ቤተክርስቲያን እየተሳለሙ እያለቀሱ የሚኖሩ አሉ አሉ። ወንጌል ሳያገኙ በዓመት አንድ ጊዜ የሆነች ገንዘብ ጥሪት ሰብስበው ከአዲስ አበባ አስተማሪ ጠርተው የዓመት ስንቅ ለመሰብሰብ ሌት ተቀን ደፋ ቀና የሚሉ የአንቺ ወዳጆች፣ የአንቺ ልጆች፣ የአንቺ ቤተሰቦች አሉ እዚያ። እና መንቃት ነው የእውነት። ትንሽ ኮሶ አረኩት እንዴ? ጥሩ ነው፣ ያሽራል። እኔ ምን አገባኝ? መሻር አለብን፣ መዳን አለብን፣ መታከም አለብን። ወዳጄ ውሃ ወንዝ ቆሞ ውሃ ዳር ቆሞ መዋል እንደመታጠብ አይቆጠርም። አትጃጃል።
አይደለም፣ እንደዚህ የለም። ውሃ ዳር የቆመ ታጠበ አይባልም። አሁን እኛ ያለነው ውሃው ዳር ነው። አልታጠብንም። ውሃው የእግዚአብሔር ቃል ነው። ውሃው ዳር ነን፣ ግን አልነቃንም። መታጠብ አለብን። ማከም አለብን። ራሳችንን ማከም ይተዋል እግዚአብሔር። አይሁድን ነግሯቸዋል። አጠገባቸው ተወልዶ አጠገባቸው ገቢረ ተአምራት እየፈጸመ በአጠገባቸው አድጎ አሕዛብ ከሩቅ እየመጡ በእጁ ገቢረ ተአምራት በቃሉ ትምህርት እየተፈወሱ እያዩ ክርስቶስነትን መቀበል ቸገራቸው። ጌታችን ተናገረ። እናንተ የአብርሃም ልጆች ነን ትላላችሁ። የአብርሃም ልጆች ከሆናችሁ የአብርሃምን ስራ በሰራችሁ ነበረ። እናንተ አይደላችሁም። እግዚአብሔር ለአብርሃም ከድንጋይ ላይ ልጆችን ያስነሳል። አላያችሁ? ድንጋይ የተባሉ አሕዛብ ናቸው። ያስነሳል እግዚአብሔር። ስለዚህ መንቃት። ጠራሁት አልመለሰልኝም። ሌሊት ነው ሄደች። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ሌሊት ነው ወጣች ፍለጋ። ያለ ሰዓቷ ወጣች። ያለ ሰዓቷ አራዊት በሚሰለጥኑበት ሰዓት ወጣች። ክርስቲያኖች ያለ ሰዓታችን፣ ክርስቲያን ያለ ሰዓት ያለ ቦታው አይገኝም። ማን ነው ማታ ከ4 ሰዓት በኋላ night club dim light እንትን መብራት ተሰርቶለት ሲጨፍር ከሴተኛ አዳሪ ጋር የሚያድረው የኛ ኦርቶዶክሱ አይደል? አይደለም። ናላው እስኪዞር ጠዋት ሰክሮ በ hangover ህሊናው ናውዞ የሚገርም ነው። በጠበል ሊያቀዘቅዝ ይመጣል። እዚህ ተኝቷል፣ ተኝቷል። ስለዚህ ነው መንቃት መንቃት። ተኝቻለሁ አለች። ያለ ሰዓቷ ሄደች። አራዊት ምን አደረጓት? መንገደኞች ምን ደበደቧት። ክርስቲያኖች እኛስ ለቃሉ ተኝተን ለእግዚአብሔር ድምፅ ተኝተን ሲያንኳኳ መስማት አቅቶን በሜሮን የታተምንበትን ሰውነታችን ዓለም በኃጢአት አልደበደበችው? በጥምቀት ከእግዚአብሔር ጋር የተሳሰርንበትን ክርስቶስን የለበስንበትን ልብሳችንን ዓለም አላወለቀችብንም። ያለ ሰዓታችን ወጥተን ዲያብሎስ አላቆሰለንም። በቅዱስ ሥጋውና በክቡር ደሙ የተዋጀውን ሕይወታችንን አላጎደለብንም ሰይጣን። ያለ ሰዓታችን ወጥተን ረፍዶብን ወጥተን አያችሁ፣ እግዚአብሔርን በማይፈለግበት ስፍራ ልትፈልገው ወጣች። ሲለምናት ግን አልነቃቸው። ዛሬም ያንኳኳል እግዚአብሔር፣ ንቁ። እግዚአብሔር ያንኳኳል፣ ንቁ። እስቲ እግዚአብሔር ያንኳኳል በሉ፣ እነቃለሁ በሉ። እስቲ ድገሙት። እግዚአብሔር ያንኳኳል፣ ለጽድቅ እነቃለሁ። እግዚአብሔር ያንኳኳል፣ ለልጅነት እነቃለሁ። እግዚአብሔር ያንኳኳል፣ ለሃይማኖት እነቃለሁ። መንቃት ይጠበቅብናል። እንድንነቃ ከተኛንበት እንድንነቃ እግዚአብሔር ይርዳን። የሰማነውን በልባችን ያስቀምጥ። እግዚአብሔር ይስጥልን።